Perfect, okay። ሁላችሁንም ሰላም ብያለሁ። ዛሬ የምንማረው programming fundamentals የሚል ነው። ምን ማለት ነው programming fundamentals የሚለውን በደንብ explain ለማድረግ እሞክራለሁ። ብዙዎቻችን programming መማር እንፈልጋለን። ለምሳሌ Java ሲሉን Java ን መማር እንጀምራለን። ኦ C# ነው የሚሻለው ሲሉን ወደ C# እንሄዳለን። C++ ነው ሲባል ደግሞ ወደ C++ move እናደርጋለን። Programming fundamental principle ኣቸው ግን the same ነው። ለምሳሌ ቋንቋ ላይ ብትመጡ አንድ ሰው ቋንቋን ማወቅ ከፈለገ የቋንቋ fundamental principle አለው። ይሄ እንግዲህ የቋንቋ ሰዎች እንደሚናገሩት ማለት ነው። የመጀመሪያው የቋንቋ አንድ ሰው ቋንቋን ለማወቅ ምን ማድረግ መቻል አለበት? መጀመሪያ መስማት አለበት አይደል? ከዛ በኋላ ይናገራል። ከዛ በኋላ ይጽፋል። Okay፣ ሲያዳምጥ፣ ሲናገርና ሲጽፍ እነዚህ የቋንቋ ክህሎቶች እየተባሉ ይጠራሉ። አሁን ኦሮምኛ በሉት፣ አማርኛ በሉት፣ የፈለጋችሁትን language ይሁን፣ መጀመሪያ አንድ ሰው ለመማር ምን ማድረግ አለበት? ማዳመጥ መቻል አለበት። Then ከዛ ምን ያደርጋል? ይናገራል። የተናገረውን ነገር ይጽፋል። ይሄ principle fundamental የሆነ principle ነው። ሲጽፍ ደግሞ ራሱን የቻለ ህግ አለው። አሁን አንድ ሰው የሚጽፍ ከሆነ properly መጠቀም አለበት። Subject ኡን መጨመር አለበት። Verb ኡን ወይም ግሱን መጨመር አለበት። Object ደግሞ ባለቤት የሚባለውን ነገር መጨመር አለበት። አያችሁ፣ subject ኡ ባለቤቱን፣ object ኡ ደግሞ ተሳቢ የሚባለው ማለት ነው። ይሄ ደግሞ ግስ ይባላል። አሁን ለምሳሌ እኔ ዛሬ እመጣለሁ ቢል ማለት ነው፣ መጣ፣ እመጣለሁ ምናምን የሚባሉት ግስ ይባላሉ ማለት ነው። ስለዚህ ለምሳሌ I will come ብለው አሁን እዚህ እንግዲህ እንደምታዩት ማለት ነው will የሚባለው ነገር futurity ን የሚያሳይ ነው ማለት ነው። ስለዚህ ለምሳሌ I have money ብለው እንደዛ አድርጌ ብጽፍ ይሄ ማለት ምን ማለት ነው? ስለዚህ ይሄ እዚህ ጋር object አለ፣ ይሄ ደግሞ subject አለ፣ እዚህ ጋር ደግሞ verb አለ ብለን እንናገራለን ማለት ነው። ይሄ የማንኛውም ቋንቋ principle ነው። ስለዚህ አንድ ሰው የተለያየ ቋንቋ ከማወቁ በፊት principle ኡን ማወቅ አለበት። Programming ላይ ስንመጣ የብዙዎቻችን ችግር fundamental principle ኡን ማወቅ ነው እንጂ አንድ ጊዜ fundamental principle ኡን ካወቃችሁት ወደ ፈለጋችሁት programming language ሂዱ፣ almost 75% ኡ cover ይደረጋል። ስለዚህ እኔ ዛሬ በተቻለ መጠን ምንድነው የማደርግላችሁ፣ what is fundamental principle of programming language የሚለውን explain አደርግላችኋለሁ። እዚህ ጋር እንደምታዩት በጣም hundreds of different programming language አለ። ለምሳሌ ALGOL የሚባል አለ፣ assembly የሚባል አለ፣ C++፣ C፣ Perl script የሚባል አለ፣ PHP፣ Python፣ Java፣ C#፣ VB, all these are different programming language። Underlying principle ኣቸው ግን the same ነው። ስለዚህ what is that underlying principle የሚለውን ነው explain የማደርግላችሁ ማለት ነው። ያንን ስትረዱ ምን understand ታደርጋላችሁ ማለት ነው። አንድን programming language ከመጀመራችሁ በፊት programming ማለት ምን ማለት ነው የሚለውን በደንብ understand ታደርጉታላችሁ ማለት ነው። Therefore ምን ምን ነው cover የምናደርገው በዛሬው ትምህርታችን? አንደኛ how computer is working፣ ኮምፒውተር እንዴት ነው የሚሰራው? ይህንን በደንብ ማወቅ መቻል አለብን። ለምሳሌ እያንዳንዱ ኮምፒውተር ሁለት ትልቅ system ኦች አሉት። አንድ ኮምፒውተር system ሁለት ክፍሎች አሉት፣ hardware እና ሶፍትዌር የሚባሉ። ሁለቱ ተገናኝተው ካልሰሩ በስተቀር ኮምፒውተሩ functional መሆን አይችልም። አሁን ወደ ኮምፒውተር ስንመጣ፣ system ስንመጣ ግን እዚህ ጋር ከ programming አንጻር ነው ማሳያችሁ ማለት ነው። ስለዚህ እሱን explain ለማድረግ እሞክራለሁ። ከዛ በተጨማሪ ኮምፒውተር የሚረዳው በ0 እና 1 ነው። በ0 እና 1 የሚረዳ ስለሆነ 0 እና 1 ደግሞ ሁለት ስለሆኑ binary digit ይባላል። Binary እንዴት ነው የሚሰራው የሚለውንም explain አደርግላችኋለሁ። በተለይ እዚህ መካከላችን ላይ mathematician ስላላችሁ ለእናንተ በጣም straightforward ነው፣ ቀድማችሁም ልታውቁ ትችላላችሁ። ወደ ሌላው ስንመጣ ደግሞ numbering system አለ። አሁን numbering system decimal numbering system ወይም digit የሚባል አለ። ለምሳሌ ከ0 ጀምሮ እስከ 9 ያሉ ቁጥሮች ይሄ decimal numbers፣ decimal numeral ይባላሉ። Decimal numeral ማለት ከ0 እስከ 9 ያሉ ናቸው። 1000 ብላችሁ ስትጽፉ ከ0 እስከ 9 ያሉ ቁጥሮችን እየደጋገማችሁ ወይም እየቀያየራችሁ ነው እንጂ የምትጽፏቸው ቁጥሮቹ ከ0 እስከ 9 አይወጡም ማለት ነው። ለምሳሌ እዚህ ጋር ልምጣና ለምሳሌ እንዲህ አድርጌ 969 ብለው ቅድም እንደነገርኳችሁ አንድ digit ከ0 እስከ 9 ነው የሚሄደው ብያችኋለሁ። 9 ማለት ይችን ዘጠኝን ወስደዋል። 6 ማለት እዚህ ጋር ያለች ስድስት የምትባላለች፣ 9 እንደገና ይችን ደግሟታል። ስለዚህ እነዚህ ቁጥሮች የነዚህ ከ0 እስከ 9 ያሉ digit ኦች ድግግሞች ናቸው። ይሄ ምን ይባላል? Decimal number እየተባለ ይጠራል ማለት ነው። ስለዚህ ይህንን በደንብ explain ለማድረግ እሞክራለሁ ማለት ነው። ስለዚህ number እንዴት ነው የሚሰራው፣ numbering system የሚለውን explain አደርግላችኋለሁ። ከዛ በኋላ what is programming፣ programming ማለት ምን ማለት ነው? High level እና low level፣ assembly level language የሚባል አለ። እሱን explain ለማድረግ ሞክራለሁ። Compiler እና interpreter የሚባል አለ። እሱን explain ለማድረግ ሞክራለሁ። ከዛ የሁሉም programming language ኦች common የሆነ principle property አላቸው። እነዛ common property ዎች ምን ምንድን ናቸው የሚሉትን explain አደርግላችኋለሁ ማለት ነው። Therefore አሁን እንግዲህ ብዙ ጊዜያችንን ከማጥፋታችን በፊት how computer is working፣ ኮምፒውተር እንዴት ነው የሚሰራው? ይህም በጣም በቀላሉ እዩት። አንድ ኮምፒውተር ለመስራት መጀመሪያ ግብአት ያስፈልገዋል። ግብአቱን የሚቀበልልን ነገር input እየተባለ ይጠራል ማለት ነው። Input ይቀበላል። በ keyboard ሊሆን ይችላል፣ በ mouse ሊሆን ይችላል፣ በ scanner ሊሆን ይችላል፣ በካሜራ ልታስገቡ ትችላላችሁ። ማንኛውም ወደ ኮምፒውተር የሚገባ ነገር የሚገባው በ input ነው። ከዛስ ምን ያደርጋል? ሄዶ ያ የገባው input በ CPU አማካኝነት process ይደረጋል። Okay፣ CPU ማለት brain of computer ይባላል ማለት ነው። እዚህ ጋር እየጻፍኩ ላሳያችሁ። ከዛ በኋላ ቀጥታ ወደ PowerPoint ኡ እመጣላችኋለሁ። ስለዚህ መጀመሪያ ምን ያስፈልገዋል? ግብዓት ያስፈልገዋል። ይሄ ግብዓት ምን ይባላል? Input ይባላል። Input ኡን accept የሚያደርጉት ነገሮች input processing ወይም ደግሞ input processors ይባላሉ። Input ን ይቀበላሉ። ለምሳሌ keyboard ሊሆን ይችላል፣ በ mouse አተቀበላችሁ ማለት ነው። ከዛስ ኮምፒውተር system ኡ ምን አለው? አንደኛ CPU አለው። CPU ማለት central processing unit ማለት ነው። Okay፣ ከዛስ ምን አለው? እያንዳንዱ ኮምፒውተር ምን አለው? Memory አለው። ተመልከቱ። ከዛስ ይህንን የተቀበለውን ነገር አመላልሶ permanently የሚያስቀምጥበት ደግሞ ምን አለው? Storage አለው። ይሄ storage hard disk ውስጥ ሊሆን ይችላል፣ wherever storage የሆነ any external የሆነ storage ሊሆን ይችላል። ከዛ በኋላ የተጻፈውን ነገር የምናይበት ደግሞ output ይባላል ማለት ነው። ስለዚህ computer programming ስትሉ የትዕዛዝ ወይም instruction ለኮምፒውተሩ ይህንን ስራ ብላችሁ ትነግሩታላችሁ። Okay፣ በ CPU አማካኝነት process ያደርጋል። ከዛ በኋላ memory ው ጋር temporarily ሊያስቀምጥላችሁ ይችላል። Permanently ደግሞ storage device ውስጥ ያስቀምጥላችኋል። ከዛ output ኡን ያወጣል ማለት ነው። Now let me go back to my PowerPoint presentation. As you can see here, መጀመሪያ ምን አለን? IP አለን፣ input አለን። Okay፣ ከዛስ ምን አለን? ALU እና CU የሚባል አለን። እነዚህን በደንብ ማወቅ አለባችሁ። እነዚህ ALU እና CU የሚባሉት የ CPU component ኦች ናቸው። አንድ CPU ምንድን ነው የሚሰራው? CPU ማለት central processing unit ነው። CPU ማለት brain of the computer ብያችኋለሁ። ለምሳሌ CPU ምን ሊያደርግ ይችላል? እስኪ ሁለትና ሁለት እንደምር አውጣልኝ ካላችሁት ቁጥሮችን ደመረ ይባላል። ይሄ arithmetic ይባላል ማለት ነው። Arithmetic ስራ ይሰራል። Arithmetic የሚባለው መደመር፣ መቀነስ፣ ማባዛት፣ ማካፈል፣ modulus ማውጣት፣ እነዚህ ነገሮች በሙሉ arithmetic operators እየተባሉ ይጠራሉ ማለት ነው። ይህንን የሚሰራ ምን የሚባል unit አለን? CPU የሚባል unit አለን ማለት ነው። በደንብ ይሄ arithmetic ኡን ስራ የሚሰራ ማለት ነው። አንዳንድ ጊዜ ደግሞ ሁለት ከሶስት ይበልጣል ወይስ አራት ከአምስት ይበልጣል ብትሉት፣ አንድ ሰው ለምሳሌ አንድን ህፃን ልጅ ሁለት ከሶስት ይበልጣል ብትሉት፣ okay፣ ሁለት ከሶስት ይበልጣል የሚለውን ያወዳድርና ወይም አይበልጥም ወይም ይበልጣል ብሎ ሊነግራችሁ ይችላል። ያ ማለት በ logic ነው የሚወስደው ወይም ደግሞ በጽንሰ ሀሳብ ነው የሚወስደው ማለት ነው። ያንን manage የሚያደርግበት የ CPU ክፍል ምን እየተባለ ይጠራል? Logical unit ይባላል። ስለዚህ CPU ምንና ምን አለው ማለት ነው? Mathematical arithmetic ስራ የሚሰራ፣ logical ስራ የሚሰራ component አለው ማለት ነው። Okay፣ ተመልከቱ። የእነዚህን ነገሮች ለምሳሌ ከ keyboard ጋር ከሌሎቹ ጋር ደግሞ የሚያቀላቅል coordinate አድርጎ የሚሰራልን control unit የሚባል አለው። ስለዚህ ስለ CPU ካሁን በኋላ what is CPU ብትባሉ arithmetic ስራ ይሰራል፣ logical unit ይሰራል። ሌሎች ስራዎች coordinate ተደርገው እንዲሰሩ coordinate የሚያደርግልን control unit የሚባል አለ ማለት ነው። ይሄንን exactly ከ brain ኣችሁ ጋር ውሰዱት። አሁን ለምሳሌ ድሮ ድሮ አይታችሁ ከሆነ ስለ nervous system ወይም ደግሞ ስለ brain ስትማሩ brain ሶስት component ኦች አሉት ምናምን ተብላችሁ ተምራችኋል አይደል? አንዳንዱ እውቀትን በደንብ ለማስቀመጥ ይጠቅመናል፣ አንዳንዱ balance ን ለማድረግ ይጠቅመናል የሚል ማለት ነው። ልክ እንደዛ ሁሉ CPU ሶስት ክፍሎች አሉ። አንደኛ arithmetic ስራ የሚሰራ፣ የሚደምር፣ የሚቀንስ፣ የሚያባዛ፣ የሚያካፍል ማለት ነው። ይህንን የምነግራችሁ ከ programming ጋር በኋላ እንዴት ያለውን ቁርኝት እንድታዩልኝ ስለምፈልግ ነው። Okay፣ ከዛስ CPU ምን አለው? Logical ስራ የሚሰራ አለ። ይበልጣል፣ ያንሳል፣ እኩል ይሆናል፣ not፣ or ምናምን የሚባሉትን የሚሰራልን ማለት ነው። ሌሎቹን ነገሮች coordinate አድርጎ እንዲሰሩ የሚያደርግልን ደግሞ control unit የሚባላል። እነዚህ ሶስቱ በአንድ ላይ arithmetic፣ logic እና control unit የሚባሉት CPU ወይም central processing unit እየተባሉ ይጠራሉ ማለት ነው። Good። ከዛ temporarily የጻፋችሁትን ለምሳሌ Word ን ከፈትኩኝ፣ Excel ን ከፈትኩኝ፣ PowerPoint ን ከፈትኩ። Temporarily እየጻፍኩ ነው የምፈልገውን ነገር save አላደረግኩትም። Save ሳላደርገው የት ነው የሚቀመጠው ብትሉ memory ያለው ኮምፒውተር። ስለዚህ memory ውስጥ ይቀመጣል ማለት ነው። በደንብ አሁን በኮምፒውተር system የመጣውን input የሚያስቀምጥልን ምን እየተባለ ይጠራል? Input buffer እየተባለ ይጠራል። IP buffer ይባላል። አያችሁ፣ IP buffer ማለት ማለት ነው። ለምሳሌ ከ keyboard ላይ የጻፋችሁትን ነገር በሙሉ ሄዶ pick የሚያደርግበት ወይም ደግሞ የሚያስቀምጥበት temporarily ማለት ነው። የሚወጣውን ነገር ደግሞ የሚያስቀምጥበት ደግሞ output buffer የሚባል አለው ማለት ነው። ስለዚህ ኮምፒውተር አሁን እንግዲህ ተመልከቱ ከፍ እያለ መጣ ማለት ነው። Therefore አሁን ወደ ኮምፒውተር ስንመጣ ምን አለ ማለት ነው? Arithmetic logical unit አለ። Arithmetic logical unit ምን ያደርጋል ብያችኋለሁ። Arithmetic እና logic ስራ ይሰራል። Control unit, it is coordinating everything አይደል together። ቅድም እንደነገርኳችሁ arithmetic የሚባሉት መደመር፣ መቀነስ፣ ማባዛት፣ ማካፈል እና modulus የሚባለው ቀሪውን ማግኘት እነዚህ ናቸው። Less than፣ greater than፣ equal፣ and፣ or፣ not የሚባሉት ደግሞ ምን ይባላሉ? Logical unit ይባላሉ ማለት ነው። ስለዚህ logical ስራዎች ናቸው። እነዚህን የሚሰራልን logical unit የሚባል የ CPU component አለ።
CPU የምትባለዋ ከፍታችሁ ኮምፒውተሯን ብታዩት ልክ እንትኖች አሏት፣ ብረት ብረቶች አሏት። በኋላ ላይ እነዛ ብረቶች function ኣቸው ምንድን ነው የሚለውን explain አደርግላችኋለሁ። ይህን የምነግራችሁ ከ programming ጋር ትልቅ ቁርኝት ስላለው ማለት ነው። አሁን ብዙ ጊዜ ኮሌጅ ያሉ ተማሪዎች ትልቁ challenge ኣቸው ይህንን ሳይማሩት ነው ቀጥታ programming የሚማሩት። እንዴት ነው data represent የሚደረገው CPU ላይ፣ እንዴት ነው data represent የሚደረገው ኮምፒውተር ላይ የሚለውን አያውቁትም። ስለዚህ ለዛ ይጠቅማል ብዬ ነው እኔ ይህንን ማስተምረው ማለት ነው። Therefore እዚህ እንደምታዩት input ይመጣል። Input ኡን የራሱን የቻለ memory አለው። ስለዚህ ከዚህ ከ input data ን የምናነብ ከሆነ ወደ main memory ው it has memory። ይህ ምን እየተባለ ይጠራል? Memory for input ይባላል። Input buffer ይባላል። የሚወጣውን data ደግሞ የምናስቀምጥበት ደግሞ memory read output data from the output device ማለት ነው። Okay, output device ላይ ለምሳሌ screen ኣችሁ ላይ ከመታየቱ በፊት እኮ memory አለው። ስለዚህ ያ የሚቀመጥበት ማለት ነው። ከዛ በተጨማሪ በደንብ ይሁ permanently ይሄ ኮምፒውተር ለምሳሌ አሁን ይህንን PowerPoint ብዘጋው ወይም ኮምፒውተሩ power ቢጠፋበት save ያላደረግኩት data በሙሉ ይጠፋል። Save አድርጌው permanently እንዲቀመጥ የማደርግበት ቦታ ደግሞ ምን እየተባለ ይጠራል? Permanent storage ይባላል ማለት ነው። አሁን በደንብ ይሁ permanently የምታስቀምጡት data ሁለት አይነት ነው። በደንብ እንድትረዱ ፈልጋለሁ። In any case ማለት ነው። በማንኛውም case save የምታደርጉት permanently የሚቀመጥ data በሁለት ይከፈላል። የመጀመሪያው data actual data file እየተባለ ይጠራል። ምን ፋይል ምንድን ነው የሚባለው አልኳችሁ? Data file ይባላል የመጀመሪያው። ሁለተኛው ደግሞ programs እየተባለ ይጠራል። ለምሳሌ ካልኩሌተርን ብትከፍቷት ካልኩሌተር ፕሮግራም ነች። ከፍታችኋት ሁለትና ሁለት ስንት ነው ስትሏት 12 ትላችኋለች። Microsoft Word ን ብትከፍቱት ፕሮግራም ነው። Okay, Excel ን ብትከፍቱት ፕሮግራም ነው። Excel ላይ የተቀመጠ data save የሚደረገው፣ Word ላይ የተቀመጠው actual data ው ግን ያ ምን እየተባለ ይጠራል? Data file ይባላል ማለት ነው። ስለዚህ በጣም እንድትረዱልኝ የምፈልገው ምንድን ነው፣ ኮምፒውተራችሁ ላይ የሚቀመጥ ነገር በሁለት ይከፈላል። በደንብ አንደኛ program files የሚባሉ አሉ። Program files የሚባሉት ለምሳሌ text box አላችሁ እኮ፣ Microsoft Word፣ Excel የሚባሉት ፕሮግራሞች ናቸው። እነዚህ የት ነው የተቀመጡት? Hard disk ውስጥ። At same time ደግሞ actual data file ደግሞ አለ። ለምሳሌ እንበልና Word ን ከፍታችሁ ደብዳቤ ጽፋችሁ or ደግሞ text ጽፋችሁ save የምታደርጉት ከሆነ ይሄ data file ይባላል። ራሱ Word ግን program file ይባላል ማለት ነው። ስለዚህ ኮምፒውተራችሁ ውስጥ ያሉ data ዎች ምንና ምን ናቸው ብትባሉ program file አለን፣ at same time data file አለን ማለት ነው። Okay, እንዴት መጣ? በ input device አማካኝነት መጣ ማለት ነው። ሲመጣ ምንድን ነው የሚደረገው? Arithmetic የሆነ ስራን የሚሰራልን arithmetic unit የሚባል የ CPU ክፍል አለ። Logical ስራ የሚሰራልን logical unit የሚባል ስራ አለ ክፍል አለ። ከዛ እነዚህን coordinate የሚያደርግልን ደግሞ control unit የሚባል ደግሞ ክፍል አለው ማለት ነው። Good። ይህን ያህል ካየን አሁን እስኪ ወደሚቀጥለው እንለፍ። Binary እንዴት ነው የሚሰራው? አሁን በደንብ ኮምፒውተር በራሱ data ን የሚያስቀምጠው in form of 0 and 1 ነው። በደንብ አሁን ስለ binary በደንብ እንድትረዱልኝ እፈልጋለሁ። I need you guys to give special attention። ኮምፒውተር ምንጊዜም ቢሆን data ን የሚያስቀምጠው በምንና በምንድን ነው ብያችኋለሁ? በዜሮና በ one ነው። ለምሳሌ እንበልና አይታችሁ ከሆነ አንዳንድ ቦታ መንገድ ስትሻገሩ ማለት ነው። መንገድ ስትሻገሩ የሚያሳያችሁ እንትን የሰው ምልክት አለ አይደል? እንደዚህ አድርጎ የሰው ምልክት ያሳያችኋል። Okay, ለምሳሌ የሰውየው ምልክት መጣ ጠፋ የሚለውን ነገር በ logic እስኪ represent እናድርገው ኮምፒውተር ላይ ብትሉት ሁለት አይነት instance ነው የሚኖረው። ወይ ይመጣል ወይም ደግሞ ይጠፋል ማለት ነው። Okay, እንደውም ይሄ ለ life ኣችንም ጥሩ ነው። በነገራችን ላይ በጣም አሁን የእኛ ትልቁ ችግራችን ምንድን ነው? መኖር የነበረብን በ binary format ነበር አይደል? ወይ ማወቅ ወይም አለማወቅ አይደል? እኛ ግን ምንድን ነው የምንሆነው? በመካከል ላይ ነው የምንኖረው አይደል? ስለዚህ 0 and 1 በጣም በጣም critical የሆነ ነገር ነው ለ life ኣችን ማለት ነው። ስለዚህ 0 and 1 ማለት ኮምፒውተር ላይ ዜሮ ማለት false ማለት ነው እንደማለት ነው represent የሚደረገው። ዜሮ ማለት off እንደማለት ነው፣ መጥፋት ወይንም ደግሞ false እንደማለት ነው። አያችሁት? አሁን መብራት ቢኖራችሁ እንበልና እንዲህ አይነት switch ቢኖራችሁ ይህ switch እንደዚህ ሆኖ on off ብታደርጉት ሁለት state ነው ያለው፣ ወይ ይበራል ወይ ይጠፋል ማለት ነው። Okay, ይሄ switch ቁጥሩ ስንት ነው? ብዛቱ ስንት ነው? አሁን እዚህ ጋር ያለውን ብዛቱን ብታዩት ስንት ስዊች ነው ያለን እዚህ ጋር? አንድ አይደል? አንድ ነገር በኮምፒውተር ስንት instance አለው ማለት ነው? ሁለት instance አለው። ወይ ዜሮ ይሆናል ወይንም ደግሞ አንድ ይሆናል ማለት ነው። Okay, ሁለት switch ኦችስ ቢኖሯችሁ፣ ሁለት ስዊቾች ቢኖሯችሁ ይሄኛውም እንደገና ደግሞ የራሱ አንድና ዜሮ አለው። ግን እስኪ ሁለቱን combine እያደረጋችሁ አሳዩ ብትባሉ ተመልከቱ። አንደኛ ይሄኛው ሁሉም እነዚህ ሁለቱ ሊጠፉ ይችላሉ። ተመልከቱ፣ እንደዚህ ይሆናሉ ማለት እኮ ነው አይደል? ሁለቱም ይጠፋሉ አይደል? Or ደግሞ 0 0 0 ይሆናሉ ማለት ነው እኮ አይደል? ይሄ 0 0 ሆነ ማለት የለም ማለት እኮ ነው አይደል? እንበልና እንዲህ አድርገን እንደውም እንውሰደው፣ 0 0 እንበለው። እነዚህ ሁለቱ either 0 0 ሊሆኑ ይችላሉ። Okay, አንድ ብቻ ከሆነ ግን ምንድን ነው የሚሆነው? ወይ ዜሮ ይሆናል ወይ አንድ ይሆናል። ይሄ binary የምንለው ማለት ነው። ሁለት አይነት property ብቻ ነው ያለው። ስለዚህ እዚህ ስንመጣ ሁለቱ 0 0 ሊሆኑ ይችላሉ። ይሄ ማለት ምን ማለት ነው? ጠፍተዋል ማለት ነው። ወይንም ደግሞ የመጀመሪያው በርቶ የመጨረሻው ጠፍቷል። በደንብ እያያችሁ ነው። ከዛስ ወደ ሁለተኛው ስንመጣ ደግሞ ሁለቱም ሊበሩ ይችላሉ። Or ደግሞ የመጀመሪያው ጠፍቶ የመጨረሻው በርቷል። ስንት ጊዜ ነው instance ኡ happen ያደረገው ለሁለቱ? ስንት ጊዜ happen አድርጓል?
አራት።
አራት ጊዜ። See, ሁለት ከሆኑ አራት ጊዜ ነው። Now ሶስት እስኪ እናድርግና እናያቸው። እዚህ ጋር አሁን አንድ instance አለኝ። ይሄም instance 0 እና 1 ነው የሚሆነው። እስኪ ሶስቱንም እስኪ እንስራቸው ብንል ምን ይሆናል ማለት ነው? ሶስት 0 and 1 ይኖረናል ማለት ነው። መጀመሪያ ሶስቱም ይጠፋሉ። ሁለተኛ ላይ የመጀመሪያው ይጠፋል። ሶስተኛ ላይ ሁለቱ ይበራሉ። አያችሁት? አንደኛው ይጠፋል። አራተኛ ላይ ዜሮ ይሆናል። ይሄ እንደዚህ ሊሆን ይችላል። አምስተኛ ላይ 0 1 1 ሊሆን ይችላሉ። እንዲህ እያደረገ ይቀጥላል። Okay, total ስንት ይኖራቸዋል? እነዚህ eight ይኖራቸዋል። ሁለት ከሆኑ ስንት አላቸው ነው ያልነው? አራት ይኖራቸዋል ማለት ነው። ይሄ እንዴት calculate ተደረገ ብትሉት ተመልከቱ። ስንት instance ነው ያለን? ሁለት አይደል ያለው? ኮምፒውተር ላይ data represent የሚደረገው በዚህ ነው። ይህንን በደንብ ማወቅ መቻል አለባችሁ። ለምሳሌ 64 bit አለኝ፣ 32 bit ኮምፒውተር አለኝ ስትሉ impact ኡ ምንድን ነው የሚለውን በደንብ እንድታውቁልኝ ስለምፈልግ ማለት ነው። Okay, now ተመልከቱ። የትኛው ነው ብዙ data የሚይዘው? አራት የሆነው ነው ወይስ ስምንት የሆነው ነው?
ስምንት።
ስምንት የሆነው አይደል? ብዙ data ይይዝላቸዋል ማለት እኮ ነው አይደል እንዴ? ስለዚህ ይሄ ስንት bit ነው ብትባሉ ተመልከቱ። ስንት bit ነው ይሄ? ሶስት bit ነው ያለው። Okay, ሶስት፣ አንድ፣ ሁለት፣ ሶስት። አያችኋት? ሶስት bit ነች አይደል? 64 ቢሆን ስንት ይሆናል ማለት ነው? ብዙ ይይዛል ማለት እኮ ነው። አያችሁ? 64 bit ማለት የ64 combination ማለት ነው። Okay, የ pin ኦቹ combination። I'll come to the point first። መጀመሪያ ይሄንን በደንብ እንድትረዱ ላድርጋችሁና ማለት ነው። Okay, let me go back. Okay, እዚህ ጋር እንደምታዩት ማለት ነው። ተመልከቱ። ይሄ pin አለኝ፣ ይታያችኋል። CPU ራሷ እቺ CPU አለች። እያንዳንዷ ይቺ pin ነች። አያችኋት? ይቺ pin ነች። እያንዳንዷ pin የ binary የ bit representation አላት ማለት ነው። Good. Now let me go back to my OneNote። ተመልከቱ። ይህ እንዴት ስምንት ሊሆን ቻለ ብትሉ ቁጥሮቹ ሁለት ናቸው፣ 0 and 1። Anything ለምሳሌ አንድ ከሆነ two the power of n ነው የምትሉት። አንድ ከሆነ ይችን በአንድ ትቀይሯታላችሁ። Two the power of one ስንት ነው የሚሆነው ቁጥሩ? ሁለት። ስለዚህ አንድ ነገር በደንብ እዩ። አንድ ነገር ለምሳሌ አንድ አምፖል ቢኖረን አምፖሉ ምን ሊሆን ይችላል? እስኪ ሁለቱን state ኦች ንገሩኝ እስኪ። አንድ አምፖል ይኖረኝ እዚህ ጋር፣ ይህ አምፖል ምን ሊሆን ይችላል?
ይጠፋል።
ወይ ይጠፋል ወይ ይበራል።
ይበራል፣ ይጠፋል።
ወይ ይበራል።
ስለዚህ ስንት state አለው?
ሁለት።
ሁለት።
ስለዚህ ስንት አምፖል ነው?
አንድ።
ስለዚህ two the power of one ነው ማለት እኮ ነው። Two the power of one ማለት two ነው ማለት ነው እኮ አይደል? ሁለት አምፖሎችስ ቢሆኑ ስንት ይሆናል ማለት ነው? Two the power of two ይሆናል ማለት ነው። ስንት ሆነ ማለት ነው? Four ሆነ ማለት ነው።
Four.
ሶስትስ ቢሆን ምን ይሆናል ማለት ነው? Two times two the power of three ማለት ነው። Two the power of three ማለት two times two times two ማለት እኮ ነው አይደል እንዴ? ስንት ሆነ ማለት ነው? ሁለት ሲባዛ በሁለት አራት፣ አራት ሲባዛ በሁለት ስምንት። ይሄው ስምንት ያልኳችሁ ለዛ ነው። You guys understand? Combination ኣቸውን በዚህ ማወቅ ትችላላችሁ ማለት ነው። አራትስ ቢሆን ምን ይሆናል ማለት ነው? Two the power of four ማለት
Four. 16.
32 ይሆናል ማለት ነው አይደል እንዴ? Two times two times two times two። ሁለት ሲባዛ በሁለት አራት፣ አራት ሲባዛ በሁለት ስምንት አይደለ? ስምንት ሲባዛ በሁለት ስንት ነው? 16 ይሆናል።
ስድስት።
ያው 16 ይሆናል ማለት ነው አይደል እንዴ? ከዛስ five ብታደርጉት እንደዚህ ይቀጥላል ማለት እኮ ነው። አያችሁት? ስለዚህ ይሄ representation ምን እየተባለ ይጠራል? Binary representation ይባላል ማለት ነው። እናንተ የምትጽፉት ኮድ፣ ኮምፒውተር ላይ የተጻፈ data፣ ኮምፒውተር ላይ ያለ ነገር በሙሉ represent የሚደረገው በዚህ ነው። Okay, now let me come በደንብ ይሁ። ይሄኛው ስንት bit ነው ብያችኋለሁ? ስንት bit ነው ያለው እዚህ የመጀመሪያው ላይ?
አንድ።
ነው። ስንት bit ናቸው እነዚህ?
Two.
ስንት bit ነው ይሄ? ሁለት አይደል? አያችሁት? ሁለት። ለምን ሁለት ስለሆኑ ይታያችኋል። ሁለት ናቸው አይደል? እዚህ ጋር ስንት bit ነው ያለኝ?
ዘጠኝ።
ሶስት። ሶስት instance ኦች ስላሉ አያችሁት? አራትስ ቢሆን ስንት bit ይሆናል ማለት ነው?
አራት።
አራት እያለ ይቀጥላል ማለት ነው። You guys are following? Good። ስለዚህ bit ማለት የብዛታቸው የ bit ኦቹ ብዛት ማለት ነው። Okay፣ ስለዚህ እነሱን 0 1 2 3 እያላችሁ ልትቀጥሉ ነው ማለት ነው። Now በደንብ ይሁ። አሁን በደንብ understand እንድታደርጉልኝ የምፈልገው ነገር ምንድን ነው? እዚህ ላይ ያሉት bit ኦች የ amount of data ውን matter ያደርጉታል ማለት ነው። Okay፣ ይሄ ኮምፒውተር ላይ save የሚደረግ data ነው ማለት ነው። 64 ከሆነ ምንድን ነው ማለት ነው? 64 ጊዜ 0 and 1 ይኖረዋል ማለት እኮ ነው። አያችሁት? ሰፊ ነው ማለት። 32 ቢሆን ምን ይሆናል ማለት ነው? ያንሳል ማለት እኮ ነው። አያችሁት? ስለዚህ bit amount matter የሚያደርገው በዛ ነው ማለት ነው። ስለዚህ አሁን ወደዚህ ልምጣ። ተመልከቱ። እዚህ ጋር ሁለት ነው ያለኝ፣ እዚህ ጋር ሶስት ነው ያለኝ። አራት ቢሆን ደግሞ ይቀጥላል ማለት ነው። Okay፣ አሁን ይሄ bit ነው። በኋላ ላይ እንዴት convert እንደምናደርገው አሳያችኋለሁ። ወደ ዋናው ነገር ስንመጣ ግን since computer is electronic device and works on voltage፣ በ voltage ስለሚሰራ ነው እንደዛ የሆነው። ቮልቴጅ ማለት ምን ማለት ነው? ቮልቴጅ አለው የለውም ነው የሚሆነው እኮ አይደል? ቮልቴጅ አይደል? አንድ አሁን ለምሳሌ አምፖል ብትመጡ በርቷል ወይም አልበራም አይደል የምትሉት? የሚበራው እኮ ቮልቴጅ ስላለው ነው አይደል? ስለዚህ voltage amount ነው matter የሚያደርገው ማለት ነው። አያችሁት? ስለዚህ ቮልቴጅ ነው። ስለዚህ ምን አለው ማለት ነው? On and off የሚባል state አለው። On የሚባለውን በአንድ፣ off የሚባለውን በዜሮ represent እናደርገዋለን ማለት ነው። ስለዚህ ሁለት አይነት variable ኦች ስላሉን ምን እየተባሉ ይጠራሉ? Bit ይባላል ማለት ነው። High voltage ማለት one ማለት ነው። Low voltage ማለት ዜሮ ማለት ነው። ተመልከቱ፣ እዚህ ጋር ተመልከቱ። If we have only one pin ስንት combination ይኖረናል ማለት ነው? ለአንድ ስንት option ነው የሚኖራችሁ? ሁለት። Two the power of one ስለሆነ ማለት ነው እኮ አይደል? አያችሁ፣ አንድ አይደለም እንትኑ pin ኑ። ስለዚህ እቺ ነገር አንዷ pin ምን representation አለ ማለት ነው? ወይ ዜሮ ትሆናለች ወይ one ትሆናለች ማለት እኮ ነው። ሁለት pins ቢኖራችሁ ምን ይሆናል ማለት ነው? አራት ይሆናል። አያችሁት? አራት ይሆናል። ሶስት ካላችሁ ደግሞ ስምንት ይሆናል ማለት ነው። That is two the power of n ይባላል ማለት ነው። Therefore data ኮምፒውተር ላይ represent የሚደረገው በዚህ format ነው ማለት ነው። እኛ የምንጽፈውን ፕሮግራም ይቀበልና ወደ ምን ይቀይረዋል ማለት ነው? ወደ zero and one ይቀይረዋል ማለት ነው። ስለዚህ እኛ የጻፍነው የምንጽፈው ፕሮግራም የሚጻፈው እኛ በምንረዳው ቋንቋ ነው። Save የሚደረገው ደግሞ ኮምፒውተሩ በሚረዳው ቋንቋ ነው። መካከል ላይ እኛ የጻፍነውን ኮምፒውተሩ ወደሚረዳው የሚቀይርልን compiler እና interpreter የሚባል አለ። ዛሬ explain አደርግላችኋለሁ ምንድነው difference ኣቸው የሚለውም ማለት ነው። የሚያስቀምጠው ግን በምን digit ነው ብያችኋለሁ? በ binary digit ነው። Good። ይህን ያህል ካየን ስለ binary format፣ አሁን እስኪ numbering system ኡን እስኪ እናየው። እንዴት ነው number system represent የሚደረገው? ለምሳሌ ቅድም ነግሬያችኋለሁ አይደል? Binary ስንት format ኡ ምንና ምንድን ነው ብያችኋለሁ። ሁለት ናቸው፣ zero and one ነው አይደል? Okay። Decimal number ስንመጣ ደግሞ ከዜሮ፣ sorry፣ ከ0 እስከ 9 ናቸው። እዚህ ጋር ሰባት ብየዋለሁ በስህተት። Octal እና ይሄንን አዟዙሩት። Okay፣ octal ነው። Octal መሆን የነበረበት ከ0 እስከ 7 ነው። ይሄኛው ከ0 እስከ 9 ነው። Decimal number የሚባለው ከ0 እስከ 9 ነው። ለምሳሌ አሁን በደንብ እዩ። Decimal number ብትባሉ አሁን ምን ምንድን ነው ብያችኋለሁ? ከ0 እስከ ስንት ነው? ከ0 እስከ 9 ያለው decimal ይባላል። Okay፣ octal ደግሞ የሚባላል octet እንደምንለው ማለት ነው። Octal ደግሞ ከ0 እስከ 7 ነው። ከ0 እስከ 9 ያሉ ቁጥሮች 10 ይባላሉ። ስለዚህ 10 digit የምንለው እኮ ለዛ ነው። ግልጽ ነው። ይሄኛው ደግሞ octal ይባላል። Binary የሚባለው ደግሞ ዜሮ እና one ነው። ስለዚህ ስንት ነው ማለት ነው? ዜሮ ወይ one ነው፣ one one ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት representation ነው ያለው ማለት ነው። Now በደንብ እዩ። ለምሳሌ እዚህ ልምጣና እስኪ 15ን ጻፍ ብባል መጀመሪያ decimal number የምናደርገዋለሁ 0 1 2 3 4 5 6 7 8 9 10 ብዬ ነው የምጽፈው። 15 ማለት አንድ እና አምስት ማለት ነው። Okay፣ ይሄ ማለት decimal number ነው። Okay፣ ይህንን በደንብ መረዳት መቻል አለብን። ከ0 እስከ 7 ድረስ ያለው ደግሞ ምን እየተባለ ይጠራል ብያችኋለሁ? Octal ይባላል። አሁን ቁጥሮቹ ይደጋገማሉ እንጂ ከዛ በኋላ እንትን አይልም። አሁን በደንብ እዩ። ለምሳሌ እኔ አሁን ምን አደርጋለሁ? ከ0 እስከ 9 ድረስ ያሉትን ጻፉ ብባል ዜሮ ዜሮ ነች፣ ከዛ አንድ ነች፣ ሁለት ነች፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። የመጀመሪያውን ደረጃ ጨረሱ። 10ን ጻፉ ብባል ምንድን ነው የማደርገው ማለት ነው? አንድን ከዚህ አመጣለሁ። አያችሁት? ከዛስ ዜሮን እጨምርባታለሁ ማለት ነው። ከዛስ አሁንም እንደዛው እያደረግኩ እኮ ነው የምመጣው። አያችሁት? ስለዚህ ልክ ይህንኛውን እየደገምነው ነው። አንዳንድ ነው የጨመርኩበት እዚህ ቁጥር ላይ አንዳንድ አንዳንድ ጨመርኩ ማለት እኮ ነው። አያችሁት? ስለዚህ አንዳንድ አንዳንድ ጨመርኩ። ሲያልቅስ ምን ይሆናል? ሁለት ሁለት እንጨምራለሁ ማለት ነው። ሲያልቅስ ምን ይሆናል? ሶስት ሶስት። ይሄ decimal number፣ የ decimal number concept ኡ ይሄ ነው። Now when we come to binary zero and one ነው አይደል? ተመልከቱ። የመጀመሪያ ዜሮ ነው፣ ሁለተኛ one ነው፣ ጨረሰ። ከዛስ one እና ዜሮ ታደርጋላችሁ። ከዛስ one one ታደርጋላችሁ። ስለዚህ ለማወቅ ቀላል ነው ማለት ነው። አያችሁት? ለምሳሌ ሶስት ማለት one one ማለት ነው። አራት ማለት 100 ማለት ነው። አምስት ማለት 101 ማለት ነው። እንዴት መጣ? I'll show you። በጣም ቀላል ነው። By the way በጣም straightforward ነው። እንዴት እንደምትቀይሩት አሳያችኋለሁ። Okay፣ ወደ octal ስንመጣ ከ0 እስከ 7 ነው move የሚያደርገው ብያችኋለሁ። 0 1 2 3 4 5 6 7 ትሉና እንደገና 1 0 ብሎ ልክ እንደዚህኛው ማለት ነው። 1 0 እንደ decimal ኡ 1 0 11 12 13 14 15 16 17 ይልና ጨረሰ። እንደገና 2 0 እያለ ይቀጥላል ማለት ነው። ስለዚህ ሌላ ጊዜ በ programming እውቀታችሁ እስኪ octal እንዴት ነው represent የሚደረገው ብትባሉ ከ0 እስከ 7 ድረስ ብቻ ነው run የሚያደርገው። ከዛ በኋላ ይደግማል ራሱ። ለምሳሌ አሁን ይሄ በተለይ በእምነት ደረጃ ምን የሚባል አለ፣ የዘመናት ሲቆጠሩ በ12 ነው የሚገደፉት ይባላል። ለምሳሌ አሁን ወርን ውሰዱ። አሁን ወርን ብንወስደው 12ኛ ወር ላይ ከደረሰ በኋላ እንደገና አንድ እንላለን አይደል? ያ ማለት እኮ ነው። ስለዚህ ይሄ ማለት 12 ሞልቷል ማለት ነው። Octal ም ላይ ቢሆን ከ0 እስከ 7 move ያደርጋል። Decimal ከ0 እስከ 9 move ያደርጋል። እነዚህን አስተካክሏቸው ብያችኋለሁ።
Hexadecimal ደግሞ የሚባል አለ። ለምሳሌ አሁን color ስትሰጡ ለአንድ ኮምፒውተር "Oh, you know what, ይችን color እስኪ የምትመስል አምጣልኝ" ብትሉት hexadecimal representation አላት። Hexadecimal ደግሞ ከ0 እስከ 9 ሲደመር ከ A እስከ F ድረስ move ያደርጋል። ተመልከቱ፣ 0 1 2 3 4 5 6 7 8 9 ካለ በኋላ ABCDEF ይላል። ከዛስ ሁለተኛ ላይ ሲደርስ ይኸውልህ ተመልከቱ፣ 15 ነው ማለት ነው። 16 ነው፣ 15 ነው total። ከዛስ ሁለተኛ ላይ 16ን 1 0 ብሎ ነው represent የሚያደርገው። ይሄ ማለት ምን ማለት ነው? ጨረሰ። 1 0 1 1 1 2 1 3 1 4 1 5 1 6 1 7 ካለ በኋላ 1A ይለዋል ማለት ነው። አያችሁት? ከዛስ 1B 1C እያለ ነው የሚቀጥለው። ስለዚህ ይሄ ምን እየተባለ ይጠራል? Hexadecimal number ይባላል። ቁጥርን ወደ hexadecimal number መቀየር ትችላላችሁ። ለምሳሌ ኦ እስኪ 16ን እስኪ ወደ hexadecimal ቁጥር ቀይሩ ብትባሉ 10 ነው። 17ን ቀይሩ ብትባሉ 11 ማለት ነው። እንዲህ እያደረጋችሁ ነው የምትቀይሩት። ይሄ በጣም important የሆነ የ number conversion mechanism ነው። Now the question is, how can I revert back? ለምሳሌ ቅድም decimal ን ሁለትን ለምሳሌ ወደ binary ቀይሩት ብትባሉ እንዴት represent እንደምታደርጉ ነግራችኋለሁ። ለምሳሌ 0 0 1 ምናምን ብለን ነው የምንሰጠው ብያችኋለሁ። ሁለት ከሆነ አራት ነው። ስለዚህ 0 እና 1 representation አለው ብያችኋለሁ። እንዴት ነው ግን የምንቀይራቸው የሚለውን በተለይ የ binary ን እና የ decimal ን እንዴት እንደሚቀየሩ አሳያችኋለሁ። በጣም ቀላል straightforward ስለሆነ ማለት ነው። ተመልከቱ። መጀመሪያ ማሳያችሁ፣ ተመልከቱ። መጀመሪያ ማሳያችሁ አንድ decimal ቁጥር ቢኖራችሁ ወደ ምን እንድትቀይሩት ነው የተፈለገው? ወደ binary። እንዴት ነው ወደ binary የምቀይረው? ይህንን ስታውቁ ነው programming ን በደንብ የምታውቁት። ተመልከቱ። ለምሳሌ እንበልና እስኪ ሁለትን ወደ binary ቀይርልኝ ብባል ምንጊዜም ቢሆን የተሰጣችሁን ቁጥር፣ binary ማለት ስንት type ነው ያለው? ስንት instance ነው ያለው? Binary bi ማለት ምን ማለት ነው? ሁለት አይደል? ሁለት ነው። ስለዚህ ወይ ዜሮ ወይ one ነው የሚሆነው አይደል? ሁለት ነው። ስለዚህ የተሰጣችሁትን ቁጥር ለሁለት ታካፍላላችሁ ቀሪው ዜሮ እስከሚሆን ድረስ። ቀሪው ምን እስከሚሆን ድረስ አልኳችሁ? ዜሮ።
ዜሮ።
ስለዚህ principle ኡ ይሄ ነው። ሁለትን ለሁለት አካፍለዋለሁ። ሁለት ለሁለት ስንት ነው? አንድ ጊዜ ይደርሳል። One times two two ይሆናል። ቀሪው ዜሮ ነው አይደል? ዜሮን እጽፋለሁ። ቀሪዋን ነው መጀመሪያ የምጽፉት። ከዛስ አንድ ለሁለት መካፈል ይችላል እንዴ? ስለማይችል 1 0 1 0 ማለት ሁለት ማለት ነው። እስኪ ሶስትን እስኪ እንስራው። ሶስት ሲካፈል ለሁለት ምን ይሆናል? ሶስት ሲካፈል ለሁለት አንድ ጊዜ ይደርሳል። አንድ ሲባዛ በሁለት ሁለት። ቀሪው ስንት ነው? ቀሪዋን እጽፋታለሁ መጀመሪያ። ከዛ ሲቺ ማካፈል ትችላለች? አትችልም። ስለዚህ 1 1 ሆነ ማለት 1 1 ማለት three ነው። ይሄው በዚህ መሰረት ይኸውላችሁ 3 1 1 ነው። አያችሁት? እስኪ four ን እንስራው። ተመልከቱ። Four ን ምን ታደርጋላችሁ? Four divide by two ማለት ነው። ስለዚህ four divide by two ማለት ስንት ነው የሚሆነው ማለት ነው?
ሁለት።
ሁለት ጊዜ ሁለት ጊዜ ሁለት አራት። ቀሪው ስንት ነው?
ዜሮ።
ዜሮ። ከዛስ ሁለት ደግሞ ይካፈላል አይደል? ሁለት ሲካፈል ለሁለት ስንት ይሆናል?
አንድ።
አንድ ጊዜ። ቀሪው ስንት ይሆናል?
ዜሮ።
ዜሮ። ከዛስ አንድ ቀሪዋ መጨረሻዋ አለች። ይሄ ማለት ደግሞ ስንት ነው ማለት ነው? አራት ነው ማለት ነው። See፣ ይሄው አራት ማለት 1 0 0 ማለት ነው። አያችሁት እንዴት simple እንደሆነ? አምስትም እንደዛው በጣም simple ነው። አምስትን ምን ታደርጋላችሁ? Number ኡን ለሁለት ማካፈል ማለት ነው፣ ቁጥሩን ወደ binary ለመቀየር። ይሄ ለምንድን ነው የሚጠቅማችሁ ብትባሉ፣ ለምሳሌ data type ስትሰጡ SQL Server ላይ አይታችሁ ከሆነ ID ከሆነ int እንላለን አይደል? Int ማለት 16 ማነው 4 byte ነው። 4 byte ማለት አንድ byte ማለት 8 bit ማለት ነው። ስለዚህ 32 ቦታ ነው የሚይዝባችሁ። አያችሁ፣ ያ calculation የመጣው ከዚህ ተነስቶ ነው። ስለዚህ ይህንን ለምሳሌ ልምጣ። ሁለት ሲካፈል ለአምስት አልኩት፣ አምስት ሲካፈል ለሁለት አልኩት። ስንት ጊዜ ደርሰዋል? ሁለት ጊዜ፣ ሁለት ጊዜ ሁለት አራት፣ አንድ እንላለን አይደል? ቀሪዋ አንድ ነች አይደል? አንድ እንጽፋለሁ። ከዛስ ምን አደርጋለሁ? ሁለትን ለሁለት አካፍላለሁ። ስንት ጊዜ ደርሰዋል? አንድ ጊዜ፣ ሁለት፣ ዜሮ፣ ቀሪዋን ዜሮዋን እዚህ ጽፍና መጨረሻ ያለችው ቀሪችው አንድ ነች አይደል? 1 1 1 1 ማለት five ነው። Look at here, 1 1 ማለት five ነው። ይሄው ይታያችኋል አይደል? በጣም straightforward ነው። ለመቀየር በጣም ቀላል ነው። ግልጽ ነው። Good። አሁን ተመልከቱ ምን አድርገናል ማለት ነው። አሁን በዚህ መሰረት ምን አድርገናል ተመልከቱ። ዜሮ ማለት ዜሮ ነው። Okay፣ ሁለት ማለት ደግሞ 1 0 ነው ብያችኋለሁ። ሶስት ማለት 1 1 ነው ብያችኋለሁ። አራት ማለት 1 0 0 ነው ብያችኋለሁ። አምስት ማለት 1 0 1 ነው። እነዚህን አሁን አይተናል። ይሄ ዜሮ ነው። ይሄ ሁለት ነው። ይሄ አንድ ነው። Sorry፣ ይሄ ሁለት ነው። ይሄ ዜሮ ነው። ይሄ ሁለት ነው። ይሄ ሶስት ነው። ይሄ አራት ነው። ይሄ አምስት ነው። አያችሁት? Good. Now እስኪ እንየው። አሁን ይህንን እስኪ የኛውን እንዴት ነው ወደዚህኛ የመጣው ብትሉ በጣም simple የሆነ mechanism ምን መሰላችሁ? ሁለት ሰንጠረዥ ታዘጋጃላችሁ። አንድ table ሁለት box ኦች አሉት እንደዚህ አይነት። Okay፣ ቁጥሮቹን ለምሳሌ ይችኛዋ ስንት digit ነው ያላት እዚህ ጋር? ስንት ናቸው ብዛታቸው እዚህ ጋር ያሉት? ሶስት አይደል? ስለዚህ ሶስት ክፍልፋዮች ታዘጋጃላችሁ። 101 ብላችሁ ትጽፋላችሁ። Sorry፣ ከላይ 101 ብላችሁ ትጽፏቸዋላችሁ። እነዚህን አጥፏቸው። ደግሞ let me erase እንትን እንዳይላችሁ let me erase this guy። እንደዛ አድርጌ ጻፍኩት። Okay፣ በደንብ እያያችሁ። Okay፣ ስለዚህ ምን አደረኩኝ? 101 አልኩት። በደንብ እዩ። Always የመጨረሻው digit ማለት ዜሮኛ place ይባላል። ይሄ አንደኛ ቦታ ነው። ይሄ ሁለተኛ ቦታ ማለት ነው። ስለዚህ ከዜሮ ጀምራችሁ ወደዚህ ነው የምትቆጥሩት። ስለዚህ ይሄ ምን ይሆናል? Two the power of zero፣ ይሄስ two the power of one፣ ይሄስ two the power of two ይሆናል። 101 ማለት አምስት ነው ብያችኋለሁ አይደል? ተመልከቱ። ሁለት two the power of two ስንት ነው የሚሆነው? ሁለትን ሁለት ጊዜ ስታባዙ ስንት ይሆናል?
Four.
Four። Two time two the power of two ነው ያልኳችሁ። Four ሆነ አይደል? Okay፣ እዚህ ጋር two the power of one ደግሞ ስንት ነው? Two ነው አይደል? ሁለት ሲባዛ በዜሮ ስንት ይሆናል?
One.
ሁለት ሲባዛ በዜሮ ዜሮ ነው። ይሄ ማለት ምን ማለት ነው? ይህንን ታባዙና በዚህ ታባዙታላችሁ። ይህንን value አምጥታችሁ በዚህ ታባዛላችሁ። ይህን value አምጥታችሁ በዚህ ታባዛላችሁ። ስለዚህ የመጀመሪያው ምን ይሆናል? Two the power of two times one plus two the power of one times zero plus two the power of zero times one ታደርጋላችሁ ማለት ነው። እስኪ እናየው ይሄንን። Two the power of two ማለት አራት ማለት ነው። አራት ሲባዛ በአንድ ስንት ይሆናል? አራት ሆነ ማለት ነው። ሁለት the power of one በማንኛውም ቁጥር በዜሮ ሲባዛ ዜሮ ስለሆነ ዜሮ እለዋለሁ ማለት ነው። Two the power of zero፣ any number the power of zero ማለት one ነው። ይህንን ያው principle mathematicians እዚህ ስላሉ እነ ሹመት እንግዲህ እንዳይኮንኑን ዝም ብለን jump እናደርጋቸዋለን። ስለዚህ two the power of zero ማለት one ነው። One ሲባዛ በ one one ነው። አሁን እነዚህን እስኪ ደምሯቸው ስንት ይመጣሉ? አራት ሲደመር ዜሮ ሲደመር አንድ ስንት ነው?
Five.
Five ማለት 101። አያችሁት እንዴት እንደመጣ? Okay፣ አሁን ጥያቄ ልጠይቃችሁ ነው እናንተን። እስኪ ይህንን ፈልጉና አምጡልኝ አልኳችሁ። ተመልከቱ ምን እንዳደረግኩ። Okay፣ እንዲህ ላድርግና እዚህ ጋር 1 1 1 1 አልኩት። ይህንን ፈልጉ አልኳችሁ። አንድ፣ ሁለት፣ ሶስት፣ አራት digit ነው ያለው። ስለዚህ ምን አደርጋለሁ? Two the power of zero አይደል ማድረገው? Two the power of one፣ two the power of two፣ two the power of three አይደል ማድረገው? Okay፣ ሲባዛ በ one ማለት ይህ አሁን 1 1 1 ነው። ስለዚህ number ኦች እንዳሉ ይመጣሉ። ሁለት ሲባዛ ሁለት power of three ማለት eight ማለት ነው አይደል? Two the power of four ስንት ነው? Two the power of one ስንት ነው? Two the power of zero ስንት ነው ብያችኋለሁ? One አይደል? ይሄ ማለት ነው አያችሁ። ስለዚህ ይሄ ማለት ስንት ነው? አሁን ስምንት ሲባዛ በአራት ስንት ነው?
14።
14 ሆነ አይደል? እስኪ እናየው። 14 ማለት 1 1 1 1 ይሆናል ማለት እኮ ነው አይደል? Somewhere ይኸው 15፣ 15 ነው የሚሆነው። 1 1 1 1 ነው። አዎ፣ ተሳስተን ነው የሚሆነው።
15 ነው።
አዎ፣ 10 15 ነው የሚሆነው። ስለዚህ 15 ማለት አያችሁት እንዴት simple እንደሆነ። ይሄንን ካላወቃችሁ በስተቀር it is impossible to know number system የሚባለው ማወቅ አትችሉም። Programming የሚባለው principle፣ fundamental principle የማወቅ ነው። ከዛ በኋላ የምትጽፉት ነገር ወደዚህ convert ተደርጓል ስትባሉ mysterious አይሆንባችሁ። Okay። ስለዚህ የሚጻፍ ነገር ለምሳሌ A የምትባለዋ ነገር 64 ነች። A ስንት ነች አልኳችሁ? 64 ነች። ስለዚህ 64ን ማካፈል ማለት እኮ ነው። አያችሁ፣ ግልጽ ነው። ራሱን የቻለ binary digit አላት፣ ራሷን የቻለች ማለት ነው። ስለዚህ እንደዚህ እያደረጋችሁ ነው የምትሄዱት ማለት ነው። ግልጽ ነው። ራሱን የቻለ በኋላ ላይ በተለይ ስለ number system keyboard፣ አሁን keyboard ሲሰራ በዚህ መሰረት ነው የሚሰራው። ግልጽ ነው። Now the question is 64 እና A እንዴት ነው የምንለያቸው የሚል principle ይኖራል አይደል? ራሱን የቻለ ሳይንስ አለ። በጣም ቀላል ነው። እሱን dig ለማድረግ ሞክሩ። ግን ዋናው ቁም ነገር ይሄ representation ማወቅ መቻል አለባችሁ ማለት ነው። That is called numbering system ይባላል ማለት ነው። Good, let me stop right there. I see.